በጉጉት ሲጠበቅ የነበረው የሐረግ ተከታታይ ድራማ ክፍል 52 ተለቀቀ። ከዚህ በፊት እንዳየነው ሎሊት ሴራዋ እንዳይጋለጥባት ከስራ አጋሯ ጋር ስታወራ፣ ማለት ያው ከወንጀለኛው ጋር አብራ ስታወራ የነበረውን አንዳንድ ሚስጥሮች ስለሰማችና እሱንም ስላስጠነቀቀቻት ጺን እንግዲህ ሽንት ቤት ጸጉሯን ጎትታ sink አስመትታት ራሷን ስታ ወድቃ ነበር። እናም ወደ ሐኪም ቤት ስትሄድም ፂ ብትነቃም ማስታወስ እንደማትችል፣ በተለይ ከቅርብ ጊዜ ወዲህ የተፈጠሩትን ነገሮች ማስታወስ እንደማትችልና ከ7 ከ8 ከ6 ዓመት በፊት የነበሩትን ነገሮች እንጂ ከዛ በኋላ የተፈጠረውን ምንም አይነት ነገር እንደማታስታውስ ዶክተሮች ተናግረው ነበር። እንዲሁም ደግሞ ሆስፒታሉ ድረስ ተከታትላ ሂዳ ያለውን ነገር አስረግጣ ሉሊት መንቃትና ማስታወስ ከቻለች ይሄ ነገር እንዲሆን አልፈቅድላትም ብላ ልጨርሳትም ሐኪም ቤት ሄዳ ነበር። እንግዲህ እዛ ሂዳ ግሉኮሱን በምታቋርጥበት ጊዜ ዶክተሯ ደርሳ ዶክተሯ ጋር ሲደራደሩ ዶክተሯን ለዶክተሯ የምትፈልጊውን ነገር እሰጥሻለሁ፣ ገንዘብን ብትይ ወርቅም ጌጣጌጦችን ብትይ እሰጥሻለሁ እያለች ሲደራደሩ በነበረበት ጊዜ ነበር እንግዲህ ጺን መንቃቷን ያወቀችው። ጺን መንቃቷን ስታቅ እንግዲህ በድንጋጤ ተመልሳ መታለች። ቤዛም ጥሩ ሰው መስላ እንግዲህ ኤፉን ለማስገደል፣ እሷ ግን መጀመሪያ ጥሩ ሆና ጥሩ መስላ ቀርባ ቤተሰቡን ለማሳመን እያለችው ያለው ነገር እንግዲህ በጣም ቤተሰቡንም ግራ አጋብቶታል። ምክንያቱም ይሄ የቤዛ ማንነት ስላልሆነ ቤተሰቡ እጅግ በጣም ግራ ተጋብቷል። የእውነት እውነት ጥሩ ሰው ልትሆን ነው ወይስ የሚለው፣ በዚህም ደግሞ ጽናት ያለችበት ሁኔታ በጣም አሳሳቢ ሆኗል ማለት ነው በነ ኤፉና በነናቱ ዙሪያ። ያፌትም ስለ ጽናት ስለዚህ መጎዳት ያለውን ነገር ሲሰማ ማለት ነው እጅግ በጣም ደንግጧል። ለምን ደነገጠ? ለዚህ ሰውዬ ምኑ ናት? እኔን ሲመስለኝ እህቱ ናት። እንግዲህ ያው እህትነቱን እሱ እህትና ወንድሙ እንደሆኑ እያወቀ ነው ማለት ነው። ይሁን ሁሉ በቀል፣ የአባትን በቀል እንግዲህ ወደ ልጅ በልጆቹ እያስከፈለ ያለው የአባታቸውን በቀል ነው ማለት ነው። ሰላም ሰላም፣ ውድና የተወደዳችሁ የሹካ ማንኪያ ቤተሰቦች እንደምናላችሁ፣ በያላችሁበት ሰላማችሁ ብዝት ትርፍ ትርፍርፍ ይበልልን እያልን እንግዲህ ዛሬም በትኩስና ተሰምቶ በማይታወቅ አዲስ ፍትፍት እኛ ሹካ ማንኪያ እናንተን ያስደስታችኋል ያልነውን ይዘን መጥተናል። ልንፈተፍትም ወደናል። እናንተም እንደምንጊዜውም like፣ share እያረጋችሁ አበረታቱን፣ እንዲሁም sub እያረጋችሁ በማለት በትህትና እንጠይቃለን። ወደ ዛሬው ፍትፍታችን ስንመጣ ጽናት ባለፈው እንዳየነው እንግዲህ ያው ሽንት ቤት ወድቃ ሲያገኟት ለቤተሰቡ የመሰላቸው ወድቃ ነው የሚል ነገር ነው። ሽንት ቤት ወድቃ ወይ አንሸራቷት ወድቃ ይሆናል በሚል ነው ናታንም ኤፉም የተረዱትና ሐኪም ቤት ላይ ደግሞ ባለው ቆይታዋ ከቅርብ ጊዜ ወዲህ ያለው ትውስታዋ ምንም ነገር ማስታወስ እንደማትችል፣ ለዚህ ደግሞ ያው ከጎኗ ሆነው ብዙ ነገሮችን ለማስታወስ እነሱ መትጋት እንዳለባቸውም ጭምር ተነግረዋል። ጽናት አሁን ላይ የበፊቱ ማንነቷ፣ የበፊቱ ትክክለኛው ማንነቷ ላይ ነው ያለችው። ምክንያቱም አሁን ላይ ማንንም አታስታውስም፣ የትኛዋም እንደሆነች የወንድሟ ሚስትም አታስታውስም። ይህንን ጊዜ ቤዛም ለመጠቀም እያሰበች ነው። ይሳካላት ይሆን? እና እንግዲህ ሎሊት ያው ሽንት ቤት እሷን ከጣለች በኋላ ያለውን ነገር ከቤት ወዲያውኑ ወስና መውጣት አልፈለገችም። ምክንያቱም ያለችበትን ሁኔታ ማወቅ ፈልጋ ነበርና እዛ ሆና ራሷን ደብቃ ቤት ውስጥ እየተካሄደ ያለውን ነገር እየተመለከተች እያለች እንግዲህ ያው ወደ ሆስፒታል መሄዷን ስታቅ ወደ ቤተሰቡ ተቀላቅላ ምን እንደተፈጠረ አብራ ምንም እንደማያውቅ ሰው ወይ ወይ ስትል ነበር ማለት ነው። ምን ሆና ነው? ወይ አንሸራቷት ይሆናል፣ እንዲህ ይሆናል፣ ምን ተፈጥሮ ይሆን እያለች አብራ ከነሱ ጋር እያስመሰለች ምንም ነገር እንዳላደረገች እያስመሰለች ነበርምና ከዛም ደስ ይለዋል ብላ ላለቃዋ ብትደውልለትም አለቃዋ ግን በተቃራኒው እሷኑ surprise አርጓታል ማለት ነው። ማለት ምንድን ነው የተፈጠረው? ምን ሆና ነው? ማን ነው እንዲህ አረጋት? እንዲህ አረጋትም ሰው ያወቅኩለት እኔ ደግሞ እሱን አልለቀውም በሚልበት ጊዜ ምኑ ናት ጽና ለሱ ምኑ ናት? ቢያንስ ማለት ፍቅረኛው ናት ወይስ ምኑ ናት? በዚህ ልክ የደነገጠላት ሴት ምኑ ብትሆን ነው የሚለው ነገር እሷኑ ራሱ ሌላ surprise አድርጓታል።
እናም ጽናት ያለችበትን ሁኔታ ሊደውል ደውሎ በዳግመኛ ዳግም ሲጠይቃትም እንግዲህ እሷ እያለች ያለችው ጽናት ምንህን አለ አንተ ፍቅረኛ ወይስ ምን ምን ትወዳታለህ እንዴ? ምን ስለሆነች ነው እንዲህ የደነገጥከው? ስትለውም አፍሽን ዝጊ፣ አሁን ያለችበትን ሁኔታ አሳውቂኝ ብሏት ነበር። እሷ ግን ባለማስታወሷ እጅግ በጣም ደስተኛ ስለሆነች ፈገግ እያለች እንዲህ እንዲህ ነው እንዲህ እንዲህ ነው እያለች እያወራች ባለበት ናቱና ፂ ከሆስፒታል መጥተዋል ማለት ነው። እንደውም መጣች ምናምን ብላ ሰላም ታቀርባላት ምናምን ምንም እንዳልተፈጠረ ምንም እንደማታቅ ፂን አብራ ተቀበለቻት። ከዛም ደግሞ የቤዛ ጓደኛ ስትመጣ ስለ ቤዛ ጓደኛ ግን ምንም አልተሳሳሽም ብላለች። ገኒም ይቺ እንደ ይቺ እንዳትሆን ሚስት፣ ይቺ ሚስት ከሆነች በፍጹም አትመጥንህም። አይ ሚስቱ አይደለሁም የሚስቱ ጓደኛ ነኝ። የሚስቱ ጓደኛ ብትሆኝ እጅግ በጣም አትመጥኙም። የኔ ወንድም ከበፊቱም ቆሻሻ ነገርን ይወዳል ብላለች። እንግዲህ ይሄ ማለት በፊት በኤፉ ላይ የምታደርገው የነበረው ተግባር ማለት ነው። ምክንያቱም አሁን ነገሮችን ሁሉ ስለረሳች መልሳ ወደዛ ወደ ድሮ ማንነቷ ስለሆነ የተመለሰችው ሁሉንም ቤተሰቡን እያመነጫጨቀች ነበር። ናታንም እጅግ በጣም ተሸማቋል። ምክንያቱም ናታን ገኒንና ኤፉን ታስቀይማቸዋለች ብሎ ስለሰጋ በጣም እየተሳቀቀ ነው። የእህቱም ደግሞ እንደዚህ መሆን እጅግ በጣም ያሳስበዋል። ከዛም እንዲሁ እያሉ ወደ ቤት ጎራ ሲሉም ቤት ውስጥም እየደረሰች እንግዲህ ይችን ጓደኛዋን የሚስቱ ጓደኛ ነኝ ያለቻትን ሴት ውስጧ እንዳልወደዳት ቤቱንም እንዳልወደደች ወደ ቤታቸው መመለስ እንዳለባቸው እዚህ ቤት መቆየት እንደማትፈልግ ከነዚህ ሰዎች ጋር መሆን እንደማትፈልግና ወደ ቤቷ መመለስ እንደምትፈልግ በተደጋጋሚ እየተናገረች ትገኛለች። እናም እንግዲህ ገኒም ወደ ቤት እኮ እውነትም ብትመለስ ምናልባት ለማስታወስ እኮ ጥሩ ይሆን ይሆናል ተብሎ ነበር። ግን ይሄ የማይታሰብ ነው፣ መሆን የሌለበት ነው። ምክንያቱም ቤቱ አሁን ላይ የያፌት ነው። እናም ምግብ ቆንጆ ምግብ ሰርተንልሻል፣ የምትወጂውን ምግብ ተመገቢ ከኛ ጋር ብትባልም ገነትን እንግዲህ አጋዣችን ምግብ የምትሰራልን እናታችን ናት ሲላት ምን ታሽሞነሙታታለህ ያማል ይህም ማለት ያው ሰራተኛ ሰራተኛ ነው ብላ እንግዲህ እናቱንም እጅግ በጣም እየተሸማቀቀ ነው። ኤፉንም እንደዛው እና ናታን ሁሉንም ቤተሰቡን ይቅርታ እየጠየቀ ባካችሁ ከዚህ በኋላ እሷ ወደ ማስታወሷ እንድትመለስ የተቻለን እንድናደርግና ከጎኑ እንዲሆኑ እንዲያግዙት ከዛም አልፎ ተርፎ ደግሞ እሷ ምንም ብታደርግ ምንም ቢፈጠር እንዳይቀየሙት እየጠየቀ ይገኛል። እንግዲህ ገኒም እንኳን ያሁኑን በህመም ምክንያት የመጣውን ማንነት አይደለም ቀርቶ የድሮውንም ያንንም አስቀያሚውን ማንነት ችለን ኖረናል፣ ምንም አታስብ ብለው ፈቃደኝነታቸውን አሳውቀውታል። ግን ችግሩ ምንድን ነው? በዚህ መካከል ከሚስቱ ጓደኛ ካለቻት ሴት ጋር ወደ ቤዛ ክፍል በወጡበት ጊዜ ቤዛ አሁን ላይ እሷ ነጭ ወረቀት ያው የተጸዳ blackboard ስለሆነች እንደ አዲስ ማለት ምንም ነገር የምታስታውሰው ሀታ ስለ ጓደኝነታቸው የምታስታውሰው ነገር እንኳን ስለሌለ ለምን ሂዳ እንዳልጠየቀቻት እና ጓደኝነታቸው ከምን እስከ ምን እንደነበረ ሆስፒታል ሂዳ ለምን እንዳልጠየቀቻት ሙሉ በሙሉ እንግዲህ የራሷን ለራሴ መፍትሄ ይሆነኛል፣ ናታን ወደኔ ለማምጣት ይረዳኛል ብላ ያሰበችውን ነገር ሁሉ እንዳለ ጭናታለች ማለት ነው። እና ጓደኛ ከሆን ጓደኝነት ማለት እኮ ይህ ሁሉም ልክ ጥግ ነው። ስለዚህ ጓደኛ የሆነ ሰው ደግሞ በክፉም በመልካሙም ከጎን መሆን ይኖርበታል። ስለዚህ ለምን በችግሬ ጊዜ ከጎኔ እንዳልነበርሽ ንገሪኝ የሚል ጥያቄም አንስታ ነበር። እና በክፉ ጊዜ ከጎኗ ላለመሆን ደግሞ በዛን ሰዓት ለናቱ እንዳይረበሽና ለሱ ሌላ ስራ እንዳይፈጥሩበት ብላ አስባ ለናቱ ታስባለት እንደሆነ ያልሄደችው ቤዛ ተናግራለች። እና በቅርብ ጊዜም ደግሞ ያልተደዋወሉበት ምክንያት ስልኳ ሲም ካርዷ ጠፍቶ ሌላ ሲም ካርድ እንደያዘች ቤዛ እንግዲህ መፍትሄ ይሆናል ያለችውን በሙሉ ጭናታለች ማለት ነው። እንደውም ጓደኛዋ እንዴ ይች ልጅ እኮ አሁን ነጭ ወረቀት ወይም ሕፃን ልጅ ማለት ናት፣ እንዴት ነው ይህን ሁሉ ነገር እንዴት እንደዚህ ታደርጊያለሽ? ይህ ሁሉ ነገር እኮ መሸከም የለባትም ቢያንስ ቀስ እያለ ለምን አይሆንም ብላ ባለቻት ጊዜ አይ መጠቀሚያ አሁን ነው፣ እሷን ወደ ድሮ ጓደኝነታችን እንድትመለስ እፈልጋለሁ። ከዛም ደግሞ ናቱን ለእኔ ለማድረግ ታግዘኛለች፣ እንደ የበፊቱን ጓደኝነታችን እንዲመለስ እፈልጋለሁ። ናታን ደግሞ የኔ ለማድረግ እጠቀምባታለሁ ብላለች። እንዲሁም ደግሞ ኤፉን አስገድላታለሁ፣ ኤፉን ካስገደልኩ ሌላ ምርጫ ስለማይኖረው የኔና የኔ ይሆናል ብላ እያሰበች ነው እንግዲህ ቂላቂል።
ይህም መንገድ ልክ እንዳልሆነ ጓደኛዋም ጠቁማት ነበር። ግን ጓደኛዋ መፍትሄ የምትለውን ነገር ነው እንጂ ማምጣት ያለባት፣ ከዛ ውጭ ግን እንዲህ ነው ይሄ እንደዛ ነው ብለሽ ምንም አይነት አስተያየት እንዳትሰጭኝ ብላታለች። ስለዚህ ያው እንግዲህ ቤዛ አሁን እንደውም ከጓደኛዋ ይልቅ ሀሳቧ ያመዘነው ይመስለኛል ወደ ጽናት ላይ ነው ማለት ነው። እንዲሁም ጽናት እንግዲህ ጽናት ጽዮን እንዲሁም ጽዮን አሁን ላይ ባለው ይህን ሁሉ ነገር ተሸክማ እንዴት ነው ማላስታውስ ይህን ሁሉ ነገር የተፈጠረውን እያለች በቃ አሁን ልሄድና ወደ ቤቴ ስልክሽ ይኖረኛል እደውልልሻለሁ፣ ቤቴ ሄጄ ማረፍ እፈልጋለሁ ብላ ተነስታ ወደ ታች ወርዳለች። ቤተሰቡም ከታች እየተመካከሩ ባሉበት ቢኒ መጣ። ቢኒ መጥቶ እያወሩ ሳለ ወደ ቤት እኮ ብትመለስ ለማስታወሷ መልካም ነበር ብላ ገኒ ባነሳች ጊዜ በፍጹም እዛ ጭራቅ ጋር ይሄ እንደዚህ መሆን የለበትም፣ እንደውም ብዙ ተንኮልን እያሰበ ነው ብሏል ማለት ነው። እና ምን አለ ምን ሰማ ሲል አይ ስለ ጽዮን እየጠየቀኝ ነበር ምናምን ብሎት ተናገረ። እንዲሁም ቢንያምና ያፌት ተገናኝተው ያው ዱላ ቀረሽ ምልልሶችን ተመላልሰው ተጨቃጭቀው ተለያይተዋል። ለምን ደርሰህ አዛኝ ሆንክ፣ እንዴት አዘንክላት ሲባልም አይ እኔ ጠላቶችን ከኔ ውጭ ማንም ሰው እንዲነካቸው አልፈልግም፣ እሱንም ቢሆን ከኔ ውጭ ማንም እንዲነካው አልፈልግም ብሏል ማለት ነው። ናቱን ወንድሙን ማለት ነው። እናም የቤዛ ነገር የጽናት ነገር እጅግ በጣም አሳስቦታል። ቢንያምም እንግዲህ ቢንያምና ቤተሰቡ ሰብሰብ ብለው እያወሩ ባሉበት ጊዜ መፍትሄ ተብሎ የመጣው ሀሳብ ምንድን ነው? ቢንያምና እዚህ ጓደኛሞች ፍቅረኛሞች እንደነበሩ አስመስሎ ቀርቦ፣ ምክንያቱም ሌላውን ቤተሰብ ማንም ልትቀርብ ስለማችል ቢንያም ግን ፍቅረኛው እንደሆነች አድርጎ እንዲንከባከባትና ከዛም መሆን ያለበትን ሁሉ የሚሄዱበት ቦታ ሁሉ አብረው መሄድ እንዲችሉና ለትውስታዋ ወደ ራሷ እንዲትመለስ ያግዛቸው ዘንድ መፍትሄ ያለችውን ይሄን ነገር ተናግራ ነበር። ኤፉ እንዴ ኤፉ የማ መሆን የለበትም፣ ቢኒ የራሱ ህይወት ቢኖረውስ የራሱ ህይወት ኖሮት ቢረበሽስ ምናምን ብሏል ናቱ። አይ ምንም ቢፈጠር እኔ ለጊዜው ምንም አይነት ህይወት የለኝም፣ ቢኖረኝም እንኳን አንድን ሰው ለማትረፍ ከዚህ በላይ ምንም ቢሆን አረጋለሁ እያሉ እየተመካከሩ ባለበት ጊዜ እንግዲህ ጽናት ራሷን ስታ መልሳ ልትወድቅ ስትል ቢኒ ክንድ ላይ አርፋለች። ቀጣው ምን ይሆን እንግዲህ እኛ ሹካ ማንኪያ መልሰን ይዘላችሁ የምንመጣ በተከታዩ የምንከታተል ይሆናል። ለዛሬ ይህን የመሰለ ትኩስ ፍትፍት ነበረ። Like፣ share ማድረጋችሁን አትርሱ። ቸር ሰንብቱ።